በአምላካችን በመድኃኒታችን በኢየሱስ ክርስቶስ ጽድቅ ካገኘነው ጋር የተካከለ የክብር እምነትን ላገኙ። ምን ማለቱ ነው? ልክ እንደኛ በመድኃኒታችን በኢየሱስ ክርስቶስ ጽድቅ እንዳገኘ ነው ከኛ ጋር የተስተካከለ ወይም ልክ እንደኛ የክብርን እምነት ያገኙ ወይም እንደኛ አይነት ጽድቅ ላገኙ ምን ማለት ነው? ባጭሩ ለቅዱሳን በሙሉ ማለት ነው። በክርስቶስ ኢየሱስ ላመኑ፣ በክርስቶስ ኢየሱስ ለዳኑ ቅዱሳን በሙሉ ምን ብሎ ነው የሚያስተላልፈው? የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን በእግዚአብሔርና በጌታችን በኢየሱስ ክርስቶስ እውቀት ጸጋና ሰላም ይብዛላችሁ። አሜን። ይህ በመለኮቱ ኃይል በራሱ ክብር እግዚአብሔር መምሰል እግዚአብሔር ሰጥቶናል። ክብር ለኢየሱስ ይሁን። እኛ በራሳችን አይደለም እግዚአብሔር ለመምሰል የቻልነው፣ ግን ከመለኮቱ ኃይል የተነሳ ከእግዚአብሔር ክብር የተነሳ እርሱን መምሰል ሆኖልናል። የእግዚአብሔር ስም የተባረከ ይሁን። ስለዚህ እርሱን በማወቅ እርሱን በመምሰል እንደገና ደግሞ ከእርሱ እውቀትና ጸጋን ሰላምንም ተካፍለናል ይላል። ይሄ ሁሉ የሆነው በክርስቶስ ኢየሱስ በማመናችን ነው። ማንም ሰው በክርስቶስ ኢየሱስ ሲያምን የክርስቶስ ኢየሱስ ገጸ ባህሪ ይታይበታል። ወይም ደግሞ ማንም በክርስቶስ ኢየሱስ ሲያምን አዲስ ፍጥረት አይደል የሚሆነው? የእግዚአብሔር ባህሪ ተካፋይ ማለት ነው። ስለዚህ በእርሱ እነዚህን blessing ኦች እግዚአብሔር ሰጥቶናል ማለት ነው። ወደ ሀሳባችን ወይም እግዚአብሔር ወደ ተናገረኝ ሀሳብ ክፍል ቶሎ ቶሎ ፈጠን ብለን እንምጣ። ስለ ክፉ ምኞት እዚህ ጋር ነው በጣም ወሳኙ። ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ፣ ከምን አምልጣችሁ? በዓለም ካለው ክፋት ወይም በዓለም ካለው ጥፋት ምን ብላችሁ አምልጣ። ምን ማለት ነው? በክርስቶስ ኢየሱስ በማመናችን በዚህ ዓለም ካለው ክፋት ምን ብለናል ማለት ነው? አምልጠናል ማለት ነው። የመለኮቱ ኃይል ተካፋይ ሆነናል። የክብሩ ተካፋይ ሆነናል። የበጎነቱ ተካፋይ ሆነናል። የሰላሙ ተካፋይ፣ የእውቀቱ፣ የጸጋው፣ የነዚህ ሁሉ ነገሮች ተካፋይ ሆነናል። በክርስቶስ ኢየሱስ በማመናችን ደግሞ ከዚህ ዓለም ካለው ጥፋት ምን ብለናል ማለት ነው? አምልጠናል ማለት ነው። ከዛስ ከመለኮቱ ባህሪ ተካፋዮች በተስፋም ቃል እንድትሆኑ በእነዚያ የክብርና በጎነትን የከበረና እጅግ ታላቅ የሆነውን ተስፋን ሰጠን። ኢየሱስ ጌታ ነው። በክርስቶስ ኢየሱስ በማመናችን የመለኮቱ ባህሪ ተካፋይ፣ ኢየሱስ ጌታ ነው። እንግዲህ ሰው ከእናትና ከአባቱ በስጋ ሲወለድ ከእናቱም ከአባቱም ስጋና ደም ነስቶ ነው የሚመጣው። የአባቱ character የእናቱ character ወደ እርሱ አልፎ የእናቱና የአባቱን አይነት ሆኖ ነው የሚገለጠው። ልክ እንደዛው እኛም ዳግም በክርስቶስ፣ ማንም በክርስቶስ ቢሆን አዲስ ፍጥረት ነው። ስለዚህ አዲስ ፍጥረት ከእግዚአብሔር ስለተወለድን፣ ከስጋና ከደም አይደለም የሚለው አይደል? ከእግዚአብሔር ስለተወለድን ምን ሆነን ማለት ነው? አዲስ ፍጥረት ሆነን። የጸጋው ወይም የክብሩ የመለኮታዊ ክብሩ ምኖች ተካፋይ። ስለዚህ እኔ ውስጥ የእግዚአብሔር ሕይወት አለ ማለት ነው። አንተ ውስጥ የእግዚአብሔር ሕይወት አለ ማለት ነው። የመለኮቱ ተካፋይ ነህ ማለት ነው። አንተ ordinary ሰው አይደለም ማለት፣ ተራ ሰው አይደለም ማለት ነው። ምክንያቱም በክርስቶስ ኢየሱስ በወደደን በእርሱ ምን ሆነናል? አዲስ ፍጥረት ሆነናል። አሮጌ ነበር፣ በዚህ ዓለም ክፋት ውስጥ ነበር የምንመላለሰው። ከዚህ ዓለም ገዢ ወይም ከክፉ ዓለም ሰራዊት አለቃ ከዲያብሎስ በታች ሆነን ስንመላለስ ነበር። ልክ ክብሩ ሲነካን ህይወታችን ተቀየረ። ክብሩ ሲነካን ታሪካችን ተቀየረ። ከዛ ሰላም በዛልን፣ እውቀት በዛልን፣ ጥበብ በዛልን፣ የእግዚአብሔር መለኮት ተካፋዮች ሆንን። ኢየሱስ ክርስቶስ ጌታ ነው። ስለዚህ እንደዚህ አድርጎናል። ቁጥር 5፣ ስለዚህ ምክንያት ትጋትን ሁሉ እያሳያችሁ በእምነታችሁ በጎነትን ጨምሩ ይላል። እንግዲህ ከዚህ በኋላ ወረድ ብለን የምናየው በሙሉ ጨምሩ፣ ጨምሩ፣ ጨምሩ ነው። በጣም የሚገርመው ዮሴፍ የሚለው የመጽሐፍ ቅዱስ ክፍል መጨመር የሚለውን ሀሳብ የያዘ ነው። Increase ማለት ነው፣ መጨመር፣ መጨመር። እና የእግዚአብሔር ሕይወት by the way ዞዊ ነው አይደል? በነገር ሁሉ የሚጨምር ሕይወት ነው። Stagnant life አይደለም፣ የቆመ ሕይወት አይደለም፣ የሚሄድ ሕይወት፣ ተራማጅ ነው እና ጨምሩ የሚል ነው። ስለዚህ ዮሴፍን ቅድም እንደነገርኩ ጉድጓድ ቢጨምሩት፣ ወደ ግብፅ ቢሸጡት፣ ጴጢፋራ በ20 ዲናር በ30 ዲናር ቢሸጡት፣ እስር ቤት ቢጨምሩት ሰውየው በሄደበት ሁሉ እየጨመረ አይደለም እየጨመረ እየጨመረ በግብፅ በጴጢፋራ ቤት እግዚአብሔር ሞገስ ሰጠው ይላል። በወህኒ ቤት ሲወድቅ ደግሞ ወህኒ ቤት ውስጥም የእስረኞች አለቃ ሆኖ ጨመረ። እና ይሄ ቃል ይሄ ክፍል የሚያወራው አጠቃላይ ስለመጨመር ነው።
ስለመጨመር።
ስለዚህ እግዚአብሔር በነገር ሁሉ እንድንጨምር ይፈልጋል።
እውነት ነው።
ክርስትና የምንቀንሰው ሳይሆን የምንበዛው ነው፣ የምንጨምረው፣ እየጨመርን የምንሄደው ነው።
ሃሌሉያ ሃሌሉያ።
አዎ፣ እየበዛ እየሰፋ እየጨመረ መሄድ ነው።
Yeah.
ስለዚህ ምንድን ነው የሚለው? እናንተ ከዛ ድቅድቅ ጨለማ ከወጣችሁ፣ ከዛ እግዚአብሔር ከዛ ጥፋት ካዳናችሁ፣ ደግሞ ማዳን ብቻ አይደለም፣ የመለኮቱ ባህሪ ተካፋይ ካደረጋችሁ፣ የበጎነቱ ባህሪ ተካፋይ ካደረጋችሁ፣ የፍቅር ባህሪ ተካፋይ ካደረጋችሁ፣ የእግዚአብሔር ቸርነት ባህሪ ተካፋይ ካደረጋችሁ፣ እናንተ ደግሞ ትጋትን እያሳያችሁ፣ ዋይ ይሄን ቃል እኮ by the way በጣም ነው የምወደው።
Amazing.
ትጋትን ምን እያላችሁ?
እያሳያችሁ።
እያሳያችሁ። አየ አባቴ ይሰራል አለ ጌታ ኢየሱስ፣ እኔም ደግሞ ምን አደርጋለሁ?
Yeah. እሰራለሁ አለ።
ስለዚህ እግዚአብሔር ባህሪው ምንድን ነው? አዲስ ነገር መስራት ነው።
Yeah.
የእግዚአብሔር ስም የተባረከ ይሁን።
ሃሌሉያ።
ማለዳ ማለዳ ምን መስራት?
አዲስ ነገር መስራት።
በቃ He's God of new። አዎ በቃ አዲስ ነገር found የማድረግ፣ አዲስ ነገር create የማድረግ።
Yeah.
He's creator of the universe አይደል?
Yes.
ዓለማትን የፈጠረ። Look ይሄን ተመልከተው። ይሄ የምናየው universe፣ ይሄን ሰባቱን አህጉራት የፈጠረ እግዚአብሔር።
Yeah.
ይሄን ብቻ አይደለም፣ ሜርኩሪ፣ ቬኑስ፣ Earth፣ Mars፣ Jupiter፣ Saturn፣ Uranus፣ Neptune፣ እነዚህ ዘጠኙ ፕላኔቶች create ያደረገው የኔ አምላክ ነው፣ የአንተ አምላክ ነው።
ሃሌሉያ።
ስለዚህ እግዚአብሔር ፈጣሪ ነው። እግዚአብሔር ምንድነው?
አሜን።
አዲስ ነገር አድራጊ ነው።
አዲስ ነገር አለ።
ስለዚህ እናንተም የእግዚአብሔር ባህሪ ተካፋዮች ስለሆናችሁ ምን እያሳያችሁ?
ትጋትን።
ትጋትን እያሳያችሁ። የእግዚአብሔር ባህሪ ምንድነው? ትጋት ነው። እግዚአብሔር 6 ቀን ሰራ ይላል እኮ።
ትጋት
እነዚህ ግዙፍ የሚያካክሉ ነገሮችን እግዚአብሔር በትጋት ነው የሰራው።
በትጋት።
ሰማይን፣ ምድርን፣ ባህርን፣ የብስን፣ በሰማይ የሚበሩ አዋፋትን፣ በባህር ውስጥ ያሉ ተንቀሳቃሾችን፣ እግዚአብሔር ዛፎችን፣ እጽዋትን፣ ሁሉን እግዚአብሔር በምንድን ነው የፈጠረው?
ሃሌሉያ
በትጋት ነው የፈጠረው። በአንድ ቀን፣ በሁለት ቀን፣ በ6 ቀን እግዚአብሔር ሁሉን ሰራ። የሰራውንም ዞር ብሎ ተመለከተና መልካም እንደሆነ አየ ይላል።
ሃሌሉያ።
እግዚአብሔር የተባረከ ይሁን። ስለዚህ እግዚአብሔር የ perfection አምላክ ነው።
አሜን። Yeah.
ጥርት አድርጎ የሚሰራ ጀግና አምላክ ነው ያለን። ኢየሱስ ክርስቶስ ጌታ ነው። እና በነገር ሁሉ የእሱ ባህሪ ተካፋይ ስለሆናችሁ በነገር ሁሉ፣ በአንዳንድ ነገር ላይ እኮ አይደለም፣ in each and every aspect, in each and every thing፣ በሁሉ ነገር ምን እየሆናችሁ?
ኢየሱስ ጌታ። Yeah. Yeah.
እየተጋችሁ።
እየተጋችሁ።
እስቲ እናንብባቸው፣ አንብባቸው እስቲ። ስለዚህ
ስለዚህም ምክንያት ትጋትን ሁሉ እያሳያችሁ በእምነታችሁ በጎነትን ጨምሩ።
ትጋትን እያሳያችሁ
በእምነታችሁ በጎነትን ጨምሩ።
አቻና ማሳካ እምነት ላይ አትቁሙ ማለት ነው አይደል?
ማታራ Yeah, አምኛለሁ ብቻ ብላችሁ አትቁሙ።
አዎ
በእምነታችሁ ላይ በጎነትን ጨምሩ። Daddy ቅድም ስትናገር በጣም እየገረመኝ ነገር ስለ ኢየሱስ ክርስቶስ ሲናገሩ እነዛ እየሄዱ የነበሩት ሰዎች ሲናገሩ ምን ይላሉ?
አዎ፣
በቃልና በስራ ብርቱ የሆነ ይላሉ።
ብርቱ የሆነ ነቢይ በመካከላችን።
አዎ የኢየሱስ ባህሪ ተካፋዮች ከሆነ፣ የእሱ ባህሪ ተካፋዮች ከሆነ በእኛም ብርቱ ነው መሆን ያለብን፣ ትጉ ነው መሆን ያለብን።
Yes yes፣
መትጋት ብቻ አይደለም ደግሞ ሁሉን። ስለዚህም ምክንያት ትጋትን ሁሉ እያሳያችሁ በእምነታችሁ በጎነትን ጨምሩ ይላል። አምኛለሁ ብቻ ብላችሁ ጸጥ አትበሉ።
አዎ፣
በእምነታችሁ ላይ ምን በሉ? በጎነትን ጨምሩ።
another level።
አትቁሙ። በአንድ ነገር ተይዛችሁ አትቁሙ። በቃ በጎነትን እያሳያችሁ ጨምሩ ይላል። ኢየሱስ ጌታ ነው።
ስለዚህ እምነት ያለ ስራ ይላል አይደል?
እምነት ያለ ስራ ሙት ነው።
ሙት ነው። ስለዚህ እምነት ላይ አንቆምም ማለት ነው።
እምነት ላይ አንቆምም፣
ጌታ የአንደኛ ቀን ሰርቶ አላቆመም።
አላቆምም። ሃሌሉያ ሃሌሉያ።
6 ቀን ሙሉ ሰራ ነው የሚለው።
ኢየሱስ ጌታ ነው።
ትጋት። ክብር ለእግዚአብሔር ይሁን።
አሜን።
ስለዚህ ምን እያሳያችሁ? ስለዚህ ምክንያት ትጋትን ሁሉ እያሳያችሁ በእምነታችሁ በጎነትን ጨምሩ።
በእምነታችሁ በጎነትን ጨምሩ።
ስለዚህ አማኞች ልንሆን ይገባል ማለት ነው።
Yeah.
የመጀመሪያው step by the way አማኝ መሆን ነው።
አማኝ መሆን yeah
ክርስትና ከየት ነው የሚጀምረው?
ከእምነት ነው የሚጀምረው።
ከ faith ነው የሚጀምረው።
Yeah.
እግዚአብሔር አለ የለም የሚለው ምንጀምረው ከምንድን ነው? ከእምነት ነው።
ከእምነት ነው።
እግዚአብሔር አለ ብለን ስላመንን ነው በጎነትን የምናምነው አይደለም?
እውነት ነው። እውነት ነው።
እግዚአብሔር አለ ብለን ስለምናምን ነው ሌሎችንም ከዚህ በኋላ የምናያቸውን ሐሳቦች የምናየው።
Yeah.
ስለዚህ የመጀመሪያው ጻድቅ በእምነት በሕይወት ይኖራል። መጀመሪያ የሚጀምረው foundation ኑ faith ነው።
Yeah.
የክርስትና እምነት ምንድን ነው ማለት ነው? ክርስትና እምነት ነው ማለት ነው። የእግዚአብሔር አምላካችን ስም የተባረከ ይሁን። ስለዚህ በእምነት ምንን ጨምሩ? በጎነትን።
እውነትን ጨምሩ።
እዚህ ጋር by the way key የሆነ ነገር ልንገርህ። አማኝ መሆናችን አንድ step ነው። አማኝ መሆናችን ግን በጎ ልንሆን ያስፈልጋል። ምክንያቱም በጎ ሕሊና ይኑርህ ይላል የእግዚአብሔር ቃል አይደለም?
እውነት ነው። ሃሌሉያ።
በጎ ሕሊና ከሌለን አንዳንዶች በእምነት ጠፍተዋል ይላል።
ጠፍተዋል።
ለምሳሌ የተሰጠህን መሳሪያ ወይም እጅ ያለውን መንፈሳዊ መሳሪያ እንዴት ነው how to use the weapon፣ እንዴት ነው የምትጠቀመው? ለልማት ነው ለጥፋት ነው የምትጠቀመው? ገብቶሃል አይደል? ለሌሎች ልትዋጋ ነው ወይስ ራስን ልትወጋ ነው ወይስ ሌሎችን ልትወጋ ነው? ስለዚህ ምን ያስፈልጋል ማለት ህሊና ወይም በጎነት ያስፈልጋል ማለት ነው።
እውነት ነው።
የእግዚአብሔር ስም የተባረከ ይሁን።
ሃሌሉያ አሜን።
አንዳንድ ጊዜ ገብቶሃል አይደለም? አማኞች ሆነን በጎ ሰዎች መሆን አለብን። በጎ ካልሆንን የእግዚአብሔር ቃል ህይወት አይኖረውም በእኛ ውስጥ። እምነታችን ከንቱ ነው የሚሆነው።
ከንቱ ይሆናል።
አዎ፣ በጎነት ያስፈልጋል። Okay፣ ቀጥል።
ቁጥር 6፣ በበጎነትም እውቀትን፣ በእውቀትም ራስን መግዛት፣ ራስንም በመግዛት መጽናትን፣ በመጽናትም እግዚአብሔርን መምሰል።
ክብር ለኢየሱስ ይሁን። በጎ ላይ ብቻ አትቁሙ። ምን ሁኑ? እውቀትን ጨምሩ።
ጨምሩ።
ማለት አማኝ መሆናችን ጥሩ ነው፣ የመጀመሪያው step ነው።
ጥሩ ነው።
ከዛ ደግሞ በጎ አማኝ መሆናችን ደግሞ የበለጠ ያስመሰግነናል። አይደለም?
እውነት ነው።
የሆነ ገርነት ለሰው ሁሉ ይታወቅ አይደለም? ደግ መሆን፣ በጎ መሆን፣ ቸር መሆን፣ መልካም መሆን፣ እነዚህ ነገሮች በጣም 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 ወሳኝ ናቸው፣ አስፈላጊ ናቸው። ግን እነዚህ ሁሉ በምን መሆን አለባቸው?
በእውቀት።
በእውቀት based የሆነ። አሁን በዓለማችን ላይ ትልቁ crisis ብዬ ማስበው በእውቀት ላይ የተመሰረተ አይደለም። ብዙ ነገሮችን ካየ እውቀት ላይ የተመሰረተ አይደለም። የእግዚአብሔር ቃል ደግሞ ሲናገር ምንድን ነው የሚለው? ሕዝቤ
እውቀትን
እምነት ከማጣቱ የተነሳ ጠፋ አይልም። በጎነት ከማጣቱ ወይም ቸር ከመሆኑ የተነሳ ጠፋ አይልም።
የሚገርም እውቀት።
ሕዝቤ ምን ከማጣቱ የተነሳ? አየህ፣ knowledge, understanding። ይሄ የምታደርገውን በእግዚአብሔር ቃል መሰረት፣ according to the Bible, according to the scripture፣ በእግዚአብሔር ቃል እይታ መነጽር፣ በእግዚአብሔር ቃል እውቀት ስታደርገውና ዝም ብለህ ስታደርገው ልክ አይመጣም። ስለዚህ በጎነት አሪፍ፣ እምነት አሪፍ ነው። በጎነት ደግሞ ሲታከልበት አማኝ በጎ አማኝ ሲሆን ደግሞ በጣም ደስ ይላል። በጎ አማኝ መሆኑ ደግሞ አንድ ጥሩ ነገር ሆኖ ምን አይነት አማኝ መሆን አለበት? አዋቂ አማኝ መሆን አለበት።
አዋቂ አማኝ። ሃሌሉያ ኢየሱስ ጌታ ነው።
ኢየሱስ ክርስቶስ ጌታ ነው። ይሄ እውቀት የሚባለው ነገር by the way በጣም የእግዚአብሔር መንፈስ፣ እግዚአብሔር ይሄ ሰባቱ መናፍስት የሚባለው ይሄ ኢሳይያስ 9 ላይ ያለው the seven spirit፣ የእግዚአብሔር መንፈስ ይልና የእግዚአብሔር መንፈስ የጥበብ፣ የእውቀት፣ የኃይል፣ ራስን የመግዛት እያለ ሰባት መናፍስቶች ወይም ሰባቱን መንፈሶች ይናገራል።
እውቀት።
ስለዚህ የእግዚአብሔር መንፈስ አንዱ ባህሪው አንተን ማይንድን መክፈት ነው። ክብር ለኢየሱስ ይሁን።
ሃሌሉያ አሜን
የእግዚአብሔር መንፈስ ማይንድን ማብራት ነው የመጀመሪያው ባህሪው።
አሜን ሃሌሉያ አሜን።
ክብር ለኢየሱስ ይሁን። ስለዚህ መጀመሪያ ምን ሊኖረን ያስፈልጋል ማለት ነው? እውቀት ላይ ሊኖረን፣ የእግዚአብሔር መንፈስ ሲመጣ አይምሯችን ይከፍተዋል። አይምሯችን ደግሞ እውቀትን ይይዛል ማለት ነው። ስለዚህ አማኝ መሆን መልካም ነው። በጎ አማኝ መሆኑ መልካም ነው። ደግሞ እውቀት ሲታከልበት እግዚአብሔር ለፈጠረን ዓላማ በትክክል እንውላለን። ምን ይመስላል?
እዚህ ጋር ስለ እውቀት ማለት እግዚአብሔርን የምናውቀው በቃሉ ነው አይደል? ቃሉን ስናነብ ነው።
Exactly.
ቃሉን ራሱ ማወቃችን ይሄ ራሱ አንድ እውቀት ነው። ቃሉን ባነበብነው ቁጥር፣ ቃሉን ባወቅነው ቁጥር ምን እንላለን? እግዚአብሔርን እያወቅን እንሄዳለን። ይሄ ራሱ አንደኛው መንፈሳዊ እውቀት ነው ማለት ነው። ሰው ቃሉን ካላወቀ እግዚአብሔርን አያውቅም።
My God. Oh,
እግዚአብሔርን ማወቅ የሚቻለው እግዚአብሔር በመጽሐፍ ቅዱስ ያለው እግዚአብሔር ነው። እግዚአብሔር ሌላ እግዚአብሔር አይደለም።
thank you.
እግዚአብሔርን ስለዚህ የምናውቀው መጽሐፍ ቅዱስ በገለጠልን መንፈስ ቅዱስ ባበራልን። አሁን ቅድም ስትናገር ዳዲ በጣም ደስ ያለኝ መንፈስ ቅዱስ አንደኛው መንፈስ አይምሮን ያበራዋል፣ ይከፍተዋል።
Yes.
ምን እንድታውቅ፣ እንድታስተውል፣ እግዚአብሔርን እንድትረዳ። ስለዚህ እግዚአብሔርን ማወቅ ራሱ የምንችለው ስናነብና እውቀትን ስንፈልግ መጽሐፍ ቅዱስን ማንበብ ስንጀምር እግዚአብሔርን ወደ ማወቅ፣ እግዚአብሔርን ወደ መረዳት፣ አባትነቱን፣ አምላክነቱን ቅድም ከላይ ስናነብ የመለኮቱ ባህሪ ተካፋዮች የሚል ነገር አለና የተካፈልነውን አሁን እዚህ ጋር ጨምሩ ጨምሩ እያለ የሚነግረን የሌለንን ነገር አይደለም።
Wow. Exactly. Already የሰጠንን።
Already የተካፈልነው እኛ ውስጥ የተቀመጠ ነገር ነው።
Oh my God. ቺናማን ተራላባስ።
እኛ ውስጥ ያለ ነገር ነው። እያነቃን ነው። ጨምሩ፣ እናንተ ጋር አለ፣ ተካፍላችኋል ከአምላካችሁ ከአባታችሁ። ቅድም Daddy እንደተናገርከው አንድ ሰው ሲወለድ ከአባቱና ከእናቱ ስጋና ደም ነስቶ ነው የሚመጣው። So የዛ የአባቱና የእናቱ ባህሪ ግን አለበት ማለት ነው።
Yes, ተካፋይ ነው።
ስለዚህ እኛ ደግሞ የኢየሱስ ክርስቶስ መልካምነቱን ተካፍለናል።
ማቻራባጋሳ።
ቸርነቱን፣ በጎነቱን እዚህ ጋር የተካፈልናቸውን ነገሮች ነው እንድንጨምር እየነገረን ያለው።
ያለንን።
ያለን እኛ ጋር already ያለውን ነገር ነው። ያለንን ነገር እንድንጨምር ነው። ይበቃናል ብለን እንድንቆም ሳይሆን ጨምሩ፣ አባታችሁ የሚጨምር ነው።
Jesus.
ትጋትን ጨምሩ፣ እምነትን ጨምሩ፣ በጎነትን ጨምሩ፣ እውቀትን ጨምሩ እያለ ይሄዳልና ሰሞኑ አንዳንድ ሚዲያዎች ላይ የሚታዩ ነገሮች አሉ። መጽሐፍ ቅዱሳችን ምሳሌ ላይ ሲናገር ጥንቃቄ ይጠብቅሃል፣ ማስተዋልም ይጋርድሃል ይላል። Already አንተ እንድትጠነቀቅ ድርሻ ተሰጥቶሃል።
Exactly.
እንድታስተውል ነገሮችን አስተውል እንድትጠነቀቅ ነገሮች ተሰጥተዋል። ግን አሁን አንዳንድ ሰዎች እኔ ጌታ ነኝ አምኛለሁ፣ ስላመንኩኝ ጌታ ይጠብቀኛል ምናምን ነገር የሚሉ ሰዎች እውቀት ማጣት ነው ይሄ። ምክንያቱም ጥንቃቄ ይጠብቅሃል ይላል መጽሐፍ ቅዱሳችን ይነግረናል። ጥንቃቄ ይጠብቅሃል፣ ማስተዋልም ደግሞ ይላል ይጋርድሃል።
Wow.
ስለዚህ ይሄ ራሱ እውቀት ነው። ያወቅከውን ነገር understand ስናደርገው ስናውቀው እንጠነቀቃለን ማለት ነው። ስለዚህ በዚሁ አጋጣሚ እንደው ለማስተላለፍ እና ለቅዱሳን ለመናገር መጠንቀቅ አለመታመን አይደለም።
ትክክል። 100%.
ካሉ ጊዜዎች አሁን ላይ አየሩ ላይ ካሉ ዓለማችን ላይ ከተፈጠሩ ነገሮች መጠንቀቅ አለመታመን አይደለም።
Wow.
መጽሐፍ ቅዱሳዊ ነው መጠንቀቅ፣ መጽሐፍ ቅዱሳዊ ነው ማስተዋል። ስለዚህ እንጠንቀቅ፣ በእግዚአብሔርም ደግሞ እንታመን።
ስለዚህ ይሄ የእውቀት ጨምሩ ካለው አንዱ እውቀት ነው አይደል?
እውቀት ነው።
ይሄ አዎ።
ቅድም Daddy ስትናገር ህዝቤ እውቀት ከማጣቱ ነው የሚለው። እውቀት ከማጣቱ የተነሳ ምን ብሏል? ጠፍቷል፣ ጠፍቷል። ስለዚህ እንዳንጠፋ ማወቅ አለብን ማለት ነው።
የእግዚአብሔርን ቃል።
የእግዚአብሔርን ቃል ማወቅ አለብን።
በጣም
ከእግዚአብሔር ዓለም እንዳንጠፋ፣ ከእግዚአብሔር መንግስት እንዳንጠፋ እግዚአብሔርን የምናውቀው በቃሉ ነው።
Based on the Bible. Exactly.
ለዛ ነው። ስለዚህ መጽሐፍ ቅዱስ የሌለ ነገር የለም፣ የማይነግረን አንዳች ነገር የለም።
ሙሉን።
መጽሐፍ ቅዱስ ሙሉ ነው። ስለ ሁሉም ነገር ያስተምረናል፣ አስተማሪያችን ነው። ስለዚህ መጽሐፍ ቅዱስን ባወቅነው ቁጥር እግዚአብሔርን እናውቃለን። መጽሐፍ ቅዱስን በተጠጋነው ቁጥር እግዚአብሔርን እናውቃለን። እግዚአብሔርን ስናውቅ ደግሞ አንጠፋም ማለት ነው። ምክንያቱም እንጠነቀቃለን፣ እንረዳለን፣ እንገነዘባለን። መንፈስ ቅዱስ የሚያበራልን እውነት ስላለ፣ መንፈስ ቅዱስ የሚከፍትልን የእውቀት በሮች ስላሉ አንጠፋም፣ እንረዳለን ማለት ነው። ስለዚህ በእውቀት ሰው መጨመር አለበት ማለት ነው። ያለኝ እውቀት ይበቃኛል ብሎ መቆምና መቀመጥ ሳይሆን በተሰጠው እውቀት ባለው እውቀት ጨምሩ።
ጨምሩ። በፌስቡክ account ኣችን በዩቲዩብ የምትከታተሉ ወንድሞችና እህቶች ይሄንን ሚስጥር ልነግራችሁ እወዳለሁ። ይሄንን ነገር ላበራላችሁ ወይም ደግሞ ይሄንን ነገር ልናገራችሁ እወዳለሁ። ማንም የክርስቶስ ኢየሱስ መንፈስ ያለው ሰው ሞኝ አይደለም። የክርስቶስ ኢየሱስ መንፈስ smart spirit ነው። Smart መንፈስ ነው። የክርስቶስ ኢየሱስ መንፈስ ሲኖር brilliant ነው የምትሆነው። የክርስቶስ ኢየሱስ መንፈስ ሲኖር ባለ እውቀት ነው የምትሆነው። አዋቂ ነው የሚያደርግ። አይገርምም? አዳም ላይ የነበረው አንዱ spirit የእውቀት መንፈስ ነው።
የእውቀት መንፈስ ነው።
እነዛን እንስሶችን በሙሉ ለወንዱም ለሴቱም ተባዕትና እንስት ለእያንዳንዱ ስም ያወጣላቸው ነበረ። ምን አይነት brilliant mind ቢኖረው ነው? ለዚህ ሁሉ እንስሳት ለዚህ ሁሉ አራዊት ለእያንዳንዱ ስም ማውጣት በጣም ቀላል ነገር አይደለም። ስለዚህ brand እየሰጠ ለዚህ እንትና ለዚህ እንትና እያለ ያንን ሁሉ መፍጠር የቻለ። ስለዚህ የክርስቶስ ኢየሱስ መንፈስ የእውቀት መንፈስ ነው። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር ሞኞች ሆነን ጠራን። የዓለምን ብርቱ ነገር ያሳፍር ዘንድ እግዚአብሔር የዓለምን ደካማ ነገር ወይም ሞኝ የሆነውን ነገር መረጠ ይላል። እግዚአብሔር ሞኝ እየሆንን ወይም ሞኝ እያለን ጠራን። ይሄ በጣም tolerate የሚደረግ ነው። By the way ማንም ሰው በጌታ ኢየሱስ ክርስቶስ ከመሆኑ በፊት ሞኝ ቢሆን which is normal፣ ምክንያቱም ያለበት ዓለም የሞኝ ዓለም ስለሆነ ማለት ነው። አሁን ጌታን ተቀበል ስትለው የት ሄጄ ልቀበል ይላል። አሁን ይሄ እውቀት አይደለም፣ ሞኝነት ነው።
እውቀት አይደለም፣ ሞኝነት ነው።
የመጨረሻ ሞኝ በቃ የተለያዩ ነገሮችን ጸሎት ስታለቅሱ ዝም ብላችሁ ሞኞች ናችሁ ታለቅሳላችሁ ይላል። እሱ ያለበት ዓለም ስለሆነ ነው። ማንም በክርስቶስ ኢየሱስ ሲሆን ግን አዲስ ፍጥረት ነው የሚሆነው። አዲስ ፍጥረት ሲሆን አይምሮ ይከፈታል፣ የእግዚአብሔር እውቀት ይገባበታል። የእግዚአብሔር እውቀት በውስጡ ሲኖር ደግሞ ምን መሆን ይችላል? ማወቅ ይችላል። ስለዚህ ያን የተሰጠንን በክርስቶስ ኢየሱስ ያገኘነው brilliant የሆነውን ነገር ልንጨምርበት smart እየሆንን ልንሄድ የተገባ ነው እንጂ ልክ በዓለም እንደነበርነው አይነት እግዚአብሔር ቤት መጥተን ሞኝ መሆን የለብንም። ክብር ለኢየሱስ ይሁን።
አሜን።
የክርስቶስ መንፈስ by the way የሞኝ መንፈስ አይደለም።
የሞኝ የለብንም፣ ኢየሱስ የለብንም።
እኔ ሞኛ ሞኝ መንፈስ የለብኝም፣ እኛ የለብንም። ኢየሱስ ጌታ ነው። I have the spirit of Jesus.
ሃሌሉያ።
I have the spirit of wisdom.
Yeah.
የጥበብ መንፈስ አለኝ። I have the spirit of knowledge, understanding. የክርስቶስ ኢየሱስ አይነት አእምሮ አለኝ።
ሻባራ ሃሌሉያ።
አዎ፣ we have the brain of Christ ነው የሚለው።
ሁራባዳላባሲ ካታራባካታባሲ ራዳላ።
We have the heart of Christ. የክርስቶስ ልብ፣ የክርስቶስ አእምሮ፣ የክርስቶስ መንፈስ አለን እንጂ we are not foolish, we are not ተራ ሰዎች፣ we are not ordinary።
Yes. ማታራባካታላ ሩባሃዳና ማሱን።
ኢየሱስ ጌታ ነው።
ሃሌሉያ።
ክብር ለመድኃኔዓለም ይሁን።
ኢየሱስ ጌታ ነው። አሜን።
ኢየሱስ ክርስቶስ ለዘላለም ያድናል።
Daddy፣ በጣም የሚገርመኝ የዓለምን ደካማ መረጠ ይላል፣ የዓለምን ሞኝ ነገር መረጠ ይላል።
አዎ
እና ደካሞችን ሲመርጥ ግን የደካማ መንግስት ለመፍጠር አይደለም። ሞኞችን ሲመርጥ ይሄ የሞኞችን መንግስት ለመፍጠር አይደለም።
yes፣ አይደለም።
ሞኞችን አግኝቶ የጥበብን መንፈስ ሊከት እንጂ ሞኝ እንደሆነ እንድንቀር አይደለም።
ወራ ፓናማ ሼካራባስ እውነት እኮ ነው፣
ስለዚህ እኛ ጋር ጥበብ አለ፣ እኛ ጋር ማስተዋል አለ፣ እኛ ጋር የእውቀት መንፈስ አለ፣ ተሰጥቶናል already።
ተሰጥቶናል።
በጣም የሚገርመኝ እነ 12ቱ ደቀ መዝሙር ስንመለከታቸው አሳ አጥማጆች ናቸው። ውሏቸው ሐይቅ ዳር ነው።
አዎ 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 ምንም አዎ layman
ምንም እውቀት የላቸውም። ነገር ግን የሚናገሩበትን መንፈስ መቃወም እስካይችሉ ድረስ ነበረ።
ጥበብ እውቀት my goodness
ጥበብ፣ የእውቀት መንፈስ ማለት ነው። ምክንያቱም የእግዚአብሔር መንፈስ ነው ያረፈባቸው። የእግዚአብሔር መንፈስ ነው ያረፈባቸው። የእግዚአብሔር መንፈስ አንደኛው ደግሞ አዋቂ እንድንሆን ያደርጋል፣ ጠቢብ እንድንሆን ያደርጋል ማለት ነው።
smart ነው የሚያደርግህ።
ህፃናትን ጠቢብ ያደርጋል።
ኦ የጌታ መንፈስ ዋ ያ ያ ያ ያ ያ ያ ያ እንኳን ትልልቁን
የእግዚአብሔር መንፈስ ሲመጣ ማለት ያ ማታራባ ካታላቦ ህፃናትን
አንተ በጣም የሚገርም ነው።
በጣም
By the way ይሄ የሆነ ዩኒቨርሲቲ ገብቶ ከመማር ጋር የሚገናኝ አይደለም።
በፍጹም በፍጹም
12ኛ ክፍል የመጨረስ ጉዳይ አይደለም።
አይደለም።
PhD የመያዝ ጉዳይ አይደለም።
Yeah.
በክርስቶስ ኢየሱስ ስንሆን የሚሰጠን መንፈስ ነው።
Yes.
ይሄ ታውቃለህ፣ ትልልቅ ቦታ ላይ ሆነው ግን የህፃን ልጅ አስተሳሰብ የሚያስቡ ብዙ ሰዎች አሉ። For instance ወደ ኢየሱስ የመጣውን ያንን የህግ መምህር አስበው መጥቶ ምን አለው ኢየሱስን? አንተ የምታደርጋት ጥበብ በሰው አይደለም ወይም ከምድር አይደለም አይደለም እና ለመዳን ምን ማድረግ አለብኝ ብሎ ሲናገር ዳግም ተወለድ አለው።
Yeah.
እና እንዴ አለ። በጣም መምህር ነው፣ አስተዋይ ነው፣ አዋቂ ነው። ግን ምን አለ? እንዴት ወደ እናቴ ማህፀን ድጋሚ ገብቻለሁ? ማለት ይሄ እኮ የክርስትና የመጀመሪያ ትምህርት ነው።
Yeah.
Elementary እኮ ነው።
Yeah.
ይሄ የጥበብ መንፈስ ሲኖር፣ የክርስቶስ መንፈስ ሲኖር፣ knowledge ሲኖር ይሄ እኮ ምንድን ነው? በጣም ትንሽ የሆነ እውቀት ነው።
Yeah.
ግን እናቴ ሆድ ውስጥ ገብቼ አስበው፣ አንድ ፕሮፌሰር ይሄ ነገር ሳይገባው አንድ ሲደመር አንድ ማለት እኮ ነው።
Yeah. አስተማሪ ለዛ Yeah.
አስተማሪ ለዛው የሙሴን ሕግ የሚያስተምር አይደለም።
Yeah.
ግን ወደ እናቴ ሆድ ገብቼ እንደገና እወለዳለሁ ብሎ ሲጠይቀው አይደለም አለው። ንፋስ ከወዴት እንደሚመጣ ወዴትም እንደሚነፍስ አታውቁም አታውቁም አለው።
Yeah.
ስለዚህ በእግዚአብሔር መንፈስ የሚመሩ እነሱ የእግዚአብሔር ልጆች ናቸው። ስለዚህ ከውሃና ከመንፈስ መወለድ አለብህ። የእግዚአብሔር ልጅ ለመሆን spirit ሊያገኝ ያስፈልጋል።
Yeah.
ማቻራ ባጋዛ ዳራላባ የእግዚአብሔር ልጅ ለመሆን knowledge ለማግኘት፣ wisdom ለማግኘት፣ understanding ለማግኘት ምን ያስፈልጋል?
ማሱራ ባካታላባስ ራባሺ ላዳላባስ ዳላባስ ማታራባ ሼኬቴ።
ይሄ የክርስቶስ ኢየሱስ touch ያስፈልጋል። ዳግም መወለድ born again መሆን አለብህ።
Yes. ሃሌሉያ። ማታራባ ኩራዲና ማታራባ ዳቦስ።
ስለዚህ ስንጠቀልለው born again ስትሆን ነው፣ ዳግም ስትወለድ ነው understanding የሚኖር።
Yeah. Yes.
ሻካባካ ሲካራ ማንታራላ በክርስቶስ ኢየሱስ ዳግም ስትወለድ ስትፈጠር ማንም ሊገልጥልህ አያስፈልግም።
ሃሌሉያ። ሻባራዳላባ ሲንታሩባ። Yeah.
By the way ትናንትና ሳካፍል የነበረውም ቃል ተመሳሳይ ነው።
Yeah.
ከቅዱሱ ቅባት ተቀብላችኋል ይላል። ማንም ሊነግራችሁ አያስፈልግም ይላል እና ሁሉን ታውቃላችሁ ይላል።
የሚገርም ነው።
ክብር ለኢየሱስ ይሁን።
ማታራዳላ።
The anointing ይሄ the spirit of God በአንተ ላይ ሲመጣ የእግዚአብሔር ጥበብ፣ የእግዚአብሔር እውቀት፣ የእግዚአብሔር መንፈስ በአንተ ውስጥ ሲያልፍ አንተ ሚስጥርን ሁሉ ታውቃለህ።
Yeah.
ዓለም የማታውቀውን ነገር አንተ ታውቃለህ።
ሃሌሉያ ሃሌሉያ።
ክብር ለእግዚአብሔር ይሁን። ስለዚህ ይሄ የክርስቶስ ኢየሱስ መንፈስ አንዱ የጥበብ መንፈስ ነው ይላል። ሌላው በጣም ቅድም ስትናገር ልቤን የነካኝ ስለነ ጴጥሮስ ደቀ መዛሙርቱን ስትናገር በጣም touch ያደረገኝ ያልተማሩ ሰዎች እንደሆኑ አውቀው ይላል።
ሃሌሉያ።
አይገርምም?
Yeah.
ያልተማሩ ሰዎች እንደሆኑ አውቀው
ማዳራ
የገሊላ ሰዎች ናቸው፣ አሳ አጥማጆች ናቸው።
Yes.
Life ኣቸው በቃ በጣም ውስናት፣ አሳ ማጥመድ፣ አሳ ማውጣት፣ አሳ መብላትና አሳ መሸጥ።
Yeah.
ከዚህ ያለፈ ከዚህ የዘለለ knowledge የለም።
የለም ወይ።
ነገር ግን የክርስቶስ ኢየሱስ መንፈስ ሲነካቸው፣ የሕያው የአምላክ መንፈስ፣ የሕያው የእግዚአብሔር መንፈስ በእነሱ ላይ ሲመጣ ሰዎቹ ምን ሆኑ?
ሃሌሉያ። ማታራባ
የሚናገሩት መንፈስ፣ የሚናገሩት ቃል አፍ እጅ በአፍ የሚያስጭን ነው።
ማታ
አፍን ከፍተህ ነው የምትሰማቸው።
የሚያስጭን Yes.
ልክ አሁን እኛ ስንናገር በእኛ ውስጥ ሆኖ እግዚአብሔር ሲናገር እርግጠኛ ነኝ ብዙዎች አሁን በፌስቡክ በተለያየ መንገድ እየተመለከቱ የሚገረሙበት ጥበብ ማለት ነው።
Yes. Yeah. Yeah.
ይሄ መንፈስ
ማታራባ ካታራባ ኢየሱስ ጌታ።
አረ ኢየሱስ ያድናል። ስለዚህ ይሄ ከመማርና ካለመማር ጋር የተገናኘ አይደለም።
አይደለም።
By the way, let me tell you something, I'm sorry to say this፣ ግን የእግዚአብሔርን እንደኔ ለማገልገል ወይም ደግሞ በእግዚአብሔር ቅባት በእግዚአብሔር ቤት ላይ በፈውስ በድንቅ በተአምራት ለማገልገል ዶክትሬት አያስፈልግም።
ማታ
ማለት መማር በጣም አስፈላጊ እንደሆነ እናምናለን። ከመማር ብዙ ነገሮቻችን እንደሚስተካከሉ፣ ለሰዎች እንዴት ማቅረብ እንዳለብን የምንማረው እግዚአብሔር በሰጠን ጥበብ ነው አይደለም? ከምንማረው፣ ከምናገኘው፣ ከምናነበው ነገር ነው። አንድ ሰው ፕሮፌሰር ስለሆነ church ውስጥ መጥቶ አጋንንት ማስወጣት ይችላል?
አይችልም፣
ፕሮፌሰር ስለሆነ ሰው መጥቶ የእግዚአብሔርን ቃል ሊያበራልን ይችላል?
አይችልም።
አይችልም። ፕሮፌሰር ስለሆነ አጋንንት ማስወጣት፣ ትንቢት መናገር ይችላል? Never ever አይችልም። ሰውየው ምን ያስፈልገዋል ማለት ነው? The spirit of Jesus ወይም ይሄ wisdom ያስፈልገዋል።
Yeah.
ይሄ knowledge ያስፈልገዋል።
Yeah.
ኢየሱስ ጌታ ነው። ወይ ደግሞ ይሄንን መጽሐፍ ከዘፍጥረት እስከ ራእይ ስላነበበ አቀላጥፎ መናገር ስለቻለ አይደለም።
አይደለም።
የሕያው የእግዚአብሔር መንፈስ ወይም የጥበብ መንፈስ፣ የክርስቶስ መንፈስ ሊያገኘው ያስፈልጋል።
Yeah.
እነ ጴጥሮስ አልተማሩም፣ ግን ዛሬ ይኸውልህ ተመልከት።
አልተማሩም።
አሁን ሁለተኛ ጴጥሮስን እያጠናን ነው።
ማታራባ ካታራባ Yes.
አሁን በዚህ በሁለተኛው የሐዋርያው ጴጥሮስ መልእክት ላይ ይህንን ሰርቶ ፕሮፌሰር የሚሆን ሰው አለ።
ራባዳላባሺ
ያልተማረ ሰው የጻፈው book
ሃሌሉያ፣ ኢየሱስ ጌታ ነው።
ሰዎች ይህንን ነው ተምረው ፕሮፌሰር የሚባሉት።
የሚገርም
ስለዚህ ይሄ የክርስቶስ ኢየሱስ መንፈስ በሐዋርያት ላይ ሲወርድ፣ በገሊላ ሰዎች፣ እነዚህ ደካማ በሆኑ ባልተማሩ ሰዎች ላይ ሲወርድ ሰዎቹ የሚናገሩበት ጥበብ የሚገርም ነው።
የሚገርም
አንዴ ሙሴ ጋር ይሄዳሉ፣ አንዴ ኤልያስ ጋር ይሄዳሉ፣ አንዴ ዘፍጥረት ጋር ይገባሉ። መጽሐፉን ተረተሩት። በቃ ኢየሱስ ጌታ ነው።
ካቱና ማታራዳላ
ስለዚህ መጽሐፉን እንድትተረትረው የሚያደርገው የሕያው የእግዚአብሔር መንፈስ ነው። Touch ሲያደርግ ክብር ለኢየሱስ ይሁን።
Yes. Yes.
አረ ያድናል ኢየሱስ ለዘላለም ጌታ ነው።
ሃሌሉያ። ማታራባ
ስለዚህ ይሄ የክርስቶስ ኢየሱስ መንፈስ አንዱ የምን መንፈስ ነው? የእውቀት መንፈስ ነው ማለት ነው።
Yeah.
ቀጥል
ራባታላባሺ ደላቦሲ ደላባስ ኢየሱስ ጌታ ነው።
ቁጥር 6። አሜን።
በበጎነትም እውቀትን በእውቀትም ራስን መግዛት። ማታራባ አማኝ ነው።
አየህ ሰውየው አማኝ ነው። ከዛ ደግሞ በጎ አማኝ ሆነ።
በጎ አማኝ ነው።
ከዛ ደግሞ በጎ አማኝ ደግሞ እውቀት የተሞላ ሰው ሆነ።
እውቀት የተሞላው
ከዛ ደግሞ ቀጠለና ምን ሆነ? ራሱን የሚገዛ።
ራሱን የሚገዛ።
By the way ይሄ ቃል በጣም አደገኛ ቃል ነው።
በጣም በጣም በጣም
ከተማን ይላል አይደለም? ከሚገዛ ወይም ከሚጠብቅ ራሱን የሚጠብቅ ይበልጣል ይላል። አይገርምም? ምናልባት ሌላውን መጠበቅ ቀላል ነው። ራስን መጠበቅ ግን በጣም ከባድ ነው።
የሚገርም ነው።
ራስን ማሰማራት ግን በጣም ከባድ ነው።
የሚገርም ነው።
ስለዚህ የእግዚአብሔር ቃል ራስን በመግዛት ጨምሩ ይላል።
የሚገርም ነው። በጣም daddy እየገረመኝ ያለው እዚህ ጋር ስለ ትጋት አለ፣ እምነት አለ፣ በጎነት አለ፣ እውቀት አለ። እውቀት ጋር ሲመጣ ራስን መግዛት አለ ማለት ነው። ምክንያቱም እውቀት ሲመጣ አው እኔ እኮ አዋቂ ነኝ፣ እኔ እኮ እንዲህ እንዲህ እንዳትል ራስን መግዛት ደግሞ ያስፈልጋል አለ።
Oh my goodness.
በምታውቀው እውቀት፣ ባለ ትጋት፣ ባለ እምነት፣ ባለው በጎነት፣ ባለ እውቀት ራስን መግዛት አለብህ። ራስን መግዛት መጨመር አለብህ። ትጋት አለ፣ አዎ። እምነት አለ፣ አዎ። በጎነት አለ፣ አዎ። እውቀት አለ፣ አዎ። ግን ምን ያስፈልጋል? ራስን መግዛት።
ፓ
አንድ እውቀት ያለ አሁን እዚህ ጋር እውቀት ኃይል ነው። እንደ ኃይል ብንወስደው ኃይልን ካልተቆጣጠርከው ለጥፋት ይሆናል ማለት ነው።
ትክክል ትክክል።
ኃይልን ካልተቆጣጠርነው፣ ካላደረግነው ለጥፋት ይሆናል።
Control
ለዛ ምን ማለት ራስን መግዛት አለብህ። ባለ ትጋት ላይ፣ ባለ እምነት፣ ባለ በጎነት፣ ባለ እውቀት። አምስተኛ ላይ ደግሞ ራስን መግዛት አለብህ። ምን ሲመጣ? እውቀት ሲመጣ እንዳትታበይ ማለት ነው። እንዳንታበይ ይሄ ሁሉ ነገር ይበላሻል ማለት ነው።
ይሄ ሁሉ ነገር ይበላሻል ማለት ነው።
ይሄ ሁሉ መጥቶ እውቀት ራስን መግዛት ከሌለ ኃይልን እንደ ሳንቆጣጠር እንደመተው ማለት ነው።
Wow። ስለዚህ ይሄ እንደ ፍሬን እንቁጠረው። መኪና ፍሪሲዮን፣ ፍሬንና ነዳጅ አለ።
እንደ ፍሬን እንቁጠረው፣ yeah።
ዝም ብለህ ነዳጁን እየረገጥክ እውቀት አለኝ ብለህ፣ በጎነት አለኝ፣ እምነት አለኝ ብለህ፣ ይሄ እኮ ቃሉም ይላል አንዳንዶች በእምነት ምክንያት መሪ ያለ መርከብ እንደሚሄድ እንዲሁ በእምነት ጠፍተዋል ይላል። አይደለም? በእምነት ዝም ብለው አማኝ ነኝ ብቻ ብለው፣ እውቀት አለኝ ብቻ ብለው ራሳቸውን የማይገዙ ከሆነ ያ ነገር ልክ እንደዛ ነው ማለት ነው። መሪ እንደሌለው ነው የሚሆነውና ራስን መግዛት በጣም አስፈላጊ ነው በእግዚአብሔር ቤት ውስጥ፣ በክርስትና ሕይወት ውስጥ ራሳችንን control ካላደረግነው all welcome እንሆናለን።
በጣም
All welcome። እኔ በአሜሪካን ሀገር ባሳለፍኳቸው 3 እና 4 ወራት በጣም ያየሁት እና የተገነዘብኩት ደግሞም የደነገጥኩት አንዳንድ ቸርቾች ማለት ይችላል፣ ብዙም ቸርቾች ሊሆኑ ይችላሉ። በሄድኩባቸው አካባቢ ብቻ all welcome ይላል። All welcome, all welcome። እኔ ደግሞ ደስ አለኝ፣ ምክንያቱም ጥቁሩንም ነጩንም ሁሉንም ይቀበላሉ ብዬ ነው። እና okay እንደሱም ሀሳብም ይኖረዋል፣ ግን secret ኡ ሌላ ነው። ለምሳሌ ተመሳሳይ ጾታን ብትሆን ችግር የለውም፣ ኃጢአት አይደለም። አንተ ከመሰለ you can go, you can forward, you can ምንም። እና ፓስተሮች አሉ ተመሳሳይ ጾታ በቃ ቤተ ክርስቲያን ውስጥ ተሹመው ማለት ነው። እና ለሁሉም የተፈቀደ ይሆናል። ይሄ ማለት እነዚህ ሰዎች እምነት አላቸው፣ በጎነት አላቸው፣ ቀጥል እውቀት አላቸው። ከዛ ራሳቸውን ግን አልገዙም፣ Control አላረጉትም።
ራሳቸውን አልገዙም፣ Control አላደረጉም።
ስለዚህ ለጥፋት ሆነ ማለት ነው። ስለዚህ የእግዚአብሔር ቃል ምን እንዲኖረን ይፈልጋል ማለት ነው?
ራስን መግዛት።
ራስን መግዛት። ይሄ ሁሉ የመጣው ነገር ተሰብስቦ አንድ ላይ መሆን አለበት። አለበለዛ ሁሉንም ፈቅድና ለሁሉ ጥቅስ እንጠቅስና እኛም እንጠፋለን፣ ሌሎችንም እናጠፋለን ማለት ነው። እንቀጥል።
ኢየሱስ ጌታ ነው።
አሜን።
ቁጥር 6 ላይ ነው ያለነው። ራስን በእውቀትም ራስን መግዛት፣ ራስንም በመግዛት መጽናትን፣ በመጽናትም እግዚአብሔርን መምሰል ይላል።
መጽናት
መጽናት
ማለት እስከ መጨረሻ የሚጸና ይድናል ነው የሚለው።
እሱ ይድናል።
እስከ መጨረሻ የሚጸና የድሉን አክሊል አይደለም? እስከ መጨረሻ የሚጸና ይላል የእግዚአብሔር ቃል። ይሄ by the way የእግዚአብሔር ነገር ጀምሮ እግዚአብሔር ጀምሮ የሚያቆም አምላክ አይደለም።
Yes.
እግዚአብሔር 6 ቀን ሰራ፣ አንድም ቀን አላቋረጥም። ሰባተኛ ቀን ላይ ተፈጸመ አለ። በቃ ሁሉን ፈጽሞ ነው ያረፈው። ጀምሮ አላቆመም።
ጀምሮ አላቆመም።
የእግዚአብሔር ስም የተባረከ ይሁን።
ሃሌሉያ።
ኢየሱስም በመስቀል ላይ ሆኖ ምንድን ነው ያለው? ተፈጸመ ነው ያለው።
ተፈጸመ።
በእግዚአብሔር ዓለም ውስጥ ተጀምሮ የሚቆም ነገር የለም።
የለም።
ጅማሬ ካለ ፍጻሜ አለ። ጅማሬና ፍጻሜ ሁለቱን ነገር እግዚአብሔር ይሰጣል። ስለዚህ መጽናት፣ እስከ መጨረሻው መሄድ። አንዳንድ ጊዜ ገብቷል። በመልካም እንጀምራለን፣ በመንፈስ እንጀምርና በስጋ እንጨርሳለን።
በስጋ
ስለዚህ የእግዚአብሔር ቃል ግን ምንድን ነው የሚለን? በጀመርክበት መንፈስ
Yeah.
በጀመርክበት መንፈስ መጨረስ ይጠበቅብሃል። ስለዚህ ራስን መግዛት፣ ራስን በመግዛት ደግሞ ምን መጽናት፣ በቃ እስከ መጨረሻው በዛው ቢያስከው ዓላማ፣ ቢያስከው መስመር፣ ቢያስከው መንገድ እስከ እግዚአብሔር ፍጹም ሙላት እስክትደርስ ድረስ ምን ማለት አለብህ?
መጽናት። Yeah. መጽናት።
መጽናት አለብህ። መጽናት ነው by the way የሚያሸልመው።
Yeah.
በሩጫ ውድድር መጀመሪያ አያስሸልምም።
እውነት ነው። መጀመሪያ አሸንፍ። ሃሌሉያ።
ጥሩ ጥሩ ከፊት ከፊት መሮጥም አያስሸልምም።
የሚገርም ነው። አሸንፍ።
የሚያሸልመው መቼ ነው? የሚጸና ነው። እስከ መጨረሻው ጸንቶ ሮጦ አንደኛ ወይም የድሉን አክሊል የሚወርሰው እርሱ ነው ተሸላሚ የሚሆነው።
የሚጸና እስከ መጨረሻ የሚጸና። Yeah.
ስለዚህ ብዙዎች ሩጫውን ጀምረውታል፣ ግን ጥቂቶች ይጨርሱታል።
ጀምሮታል።
ስለዚህ መጽናት የጀመርነውን እምነት፣ የጀመርነውን በጎነት፣ እውቀት፣ ራስን መግዛት አይ እስከ መቼ ነው ብለን ጥለን መሄድ የለብንም። አይ የኔ ነገር ብለን ትተን መሄድ የለብንም። እስከ መጨረሻው ድረስ የተሰጠንን ተልእኮ ይዘን መቀጠል አለብን።
ኢየሱስ ጌታ ነው።
አሜን።
እዚህ ጋር ስለ መጽናት በጣም ማለት እያረጋጋው ይመጣል። ትጉ፣ በእምነት ትጋትን ጨምሩ፣ እምነትን ጨምሩ፣ በጎነትን ጨምሩ፣ እውቀትን ጨምሩ፣ ራስን መግዛት ጨምሩ እያለ እንትን እያለ ነው የሚመጣውና ጽኑ ይላል። ማለት መጽናት ቅድም ዳዲ እንደተናገርከው ሩጫ መጀመር አይደለም፣ የሆነን ስራ መጀመር አይደለም፣ ጀምሮ መጨረስ ማለት መጨረስ ማለት ተፈጸመ እስኪባል ድረስ ማለት ክርስቶስ ጀመረና ተፈጸመ ብሎ ነው የጨረሰው።
Wow. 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 Jesus. ማካታራላባባሳ
ክርስቶስ የጀመረውን ነገር መሀል ላይ ስለተደበደበ፣ ስለተተፋበት፣ በጥፊ ስለተመታ፣ ስለተገረፈ አቁሞ አልሄደም።
አላቆምም።
አቁሞ ስራውን የጀመረውን ነገር አቁሞ አልሄደም። ምን ብሎ ጨረሰ?
ፓራ ባባባባ አሜን ሃሌሉያ።
ተፈጸመ ብሎ ማለት ነው። ስለዚህ እንደዚህ እንድንሆን ጌታ ይርዳን፣ መጽናት ይሆንልን።
አዎ፣ በመጽናት ውስጥ ነው ፍሬው የምበላው።
ያ ፍሬዋን ይበላል፣ ይከብራል።
በለሷን የጠበቀ እግዚአብሔርን የጠበቀስ። ስለዚህ ሰው የሚከብረው መልካም ነገር የሚያገኘው ወይም የሚበላው ምን ሲሆን ነው?
ሲጸና
አዎ፣ ብንጸና ከእሱ ጋር ደግሞ ምን እንላለን ይላል፣ እነግሳለን ወይም እንከብራለን።
ይከብራል፣
ባንጸናስ እንወድቃለን።
እንወድቃለን።
እርሱ ግን ጸንቶ ይኖራል ለዘላለም። እሱ የታመነ ሆኖ ይኖራል። መጽናቱ ለኛ ህይወት በጣም አስፈላጊ ነው። መጽናትን ጨምሩ። እሺ፣ የመጨረሻው
በመጽናትም እግዚአብሔርን መምሰል።
Wow, by the way የመጨረሻው የክርስትና ጥግ እግዚአብሔር መምሰል ነው። እግዚአብሔር መምሰል ደግሞ ምንድን ነው? ማትረፊያ ነው አይደለም?
ማትረፊያው ነገር።
እግዚአብሔር መምሰል ማትረፊያ ነው። የመጨረሻ ሰው አድጎ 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 በክርስትና ህይወት አድጎ አድጎ ትንቢት መናገር፣ ፈውስ፣ ሰዎችን መፈወስ፣ በመላእክት ልሳን መናገር ምናምን አይደለም። መጨረሻው
Yes.
እግዚአብሔርን መምሰል ነው። ፖል ያለን እሱ ነዋ። እኔ ክርስቶስን እንደምመስል አለ።
Amazing.
Jesus። እግዚአብሔርን መምሰል የመጨረሻው የክርስትና ጥግ ነው። መዘመር አይደለም፣ መስበክ አይደለም፣ የተለያዩ አይነት activity ዎችን በ church ውስጥ ማድረግ አይደለም።
ሃሌሉያ።
እነዚህ ሁሉ የመንፈስ ስጦታ ወይም የመንፈስ ፍሬዎች ናቸው። ትልቁ ግን እግዚአብሔር መምሰል ነው።
እግዚአብሔርን መምሰል።
አይመስልም? ለነገሩ እነዚህ አሁን ጨምሩ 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 የተባለው ወስደው ምን እንድትሆን ነው? At the end of የመጨረሻው ወስደው እዛ ጫፍ ነው የሚያደርሱ።
እግዚአብሔር።
እግዚአብሔር መምሰል ላይ ነው። ብታምን በእምነት እግዚአብሔር ለመምሰል ነው። በጎ ብትሆን እግዚአብሔር ለመምሰል ነው። እውቀት ቢኖር እግዚአብሔር ለመምሰል ነው። ራስን ብትገዛ ወይ በቅድስና ብትኖር እግዚአብሔር ለመምሰል ነው። ከዛስ ብትጸና እግዚአብሔር ለመምሰል ነው።
እግዚአብሔርን ለመምሰል።
የመጨረሻው ግቡ እግዚአብሔርን መምሰል ነው አይደለም?
እግዚአብሔር። ጳውሎስ እንደው ለጢሞቴዎስ ሲነግረው እግዚአብሔርን መምሰል አለ ለዚህኛውም ዓለም ይጠቅማል፣ ለሚመጣውም ዓለም ነው።
ሃሌሉያ።
ለሁለቱም ነው የእግዚአብሔርን መምሰል። የዛኛው ለዛኛው እነ ሐዋርያቱ ኢየሱስ ክርስቶስን ተከትለው እኛ እስቲ ሁሉን ትተን አንተን ተከተልን፣ ሁሉን ትተና ሁሉ ነገራችንን ትተን አንተ ተከተልን፣ ምንድን ነው ትርፋችን ብለው ሲጠይቁት ኢየሱስ ክርስቶስ ምን አለ?
ተከተል። አዎ፣ ትርፋችን ያስ
በምድር አለ 100 እጥፍ፣ በሰማይ ደግሞ የዘላለም ሕይወት አለ።
100 እጥፍ። ኢየሱስ ጌታ ነው።
እግዚአብሔርን መምሰል በምድርም በረከት አለው፣ በሰማይም በረከት አለው።
ማቻራ ላባስ ያ ፕራዲያ ላባስ
እግዚአብሔርን መምሰል በምድር ብቻ አይደለም፣ ወይ ደግሞ በሰማይ ብቻ አይደለም፣ በሁለቱም ማለት ነው።
በሰማይም አዎ
ምክንያቱም ምድርም የሱ ነው፣ ሰማይም የሱ ነው።
wow ሃሌሉያ powerful
ስለዚህ እግዚአብሔርን መምሰል በምድርም ይባርከናል፣ በሰማዩም ይባርከናል ማለት ነው። ስለዚህ ለመባረክ ወይም ደግሞ በዚህ በምንኖርባት በዚች ምድር ውጤታማ ሆነን እንድንኖር የሚያስፈልገን እግዚአብሔርን መምሰል ነው ማለት ነው።
በቃ period።
ተባርከን እንድንኖር፣ ደስተኛ ሆነን እንድንኖር የሚያደርገን እግዚአብሔርን መምሰል ነው ማለት ነው።
በሰማይም
በሰማይም በምድርም ነው እግዚአብሔርን መምሰል ትርፉ፣
wow። ስለዚህ እነዚህ ሁሉ ወስደው ምን የት ደረጃ ነው የሚያደርሱ?
እግዚአብሔርን ወደ መምሰል።
እግዚአብሔርን ወደ መምሰል ጥግ ነው የሚያስጠጉን። ክብር ለኢየሱስ ይሁን። ቀጥል እስቲ።
ቁጥር 7 ላይ ደርሰናል። እግዚአብሔርን በመምሰል የወንድማማችን መዋደድ፣ በወንድማማችን መዋደድ ፍቅርን ጨምሩ።
እንግዲህ ህግ በሁለት ተጠቀለለ። እንግዲህ 800 ምናምን ህጎች ነበሩት ሙሴ። እነሱ ከ800 ወደ 10 ትእዛዝ ወይም 10 commandments፣ 10ሩ ትእዛዛት፣ ከ10ሩ ትእዛዛት ደግሞ summarize ተደርጎ in a very short and simple way ሁለት ሆነ።
ሁለት ሆነ።
የመጀመሪያይቱ ትእዛዝ ምን የምትላት? አምላክ እግዚአብሔርን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹምም ሐሳብህ ምን በለው? ውደድ። ሁለተኛው ደግሞ ባልንጀራህን እንደ ራስህ አድርገህ ውደድ። የእግዚአብሔር ስም ብሩክ ይሁን።
አሜን።
ስለዚህ ይሄ ፍቅር ወይም ወንድማማች መዋደድ የሚለው እንዴት ነው? ከጎን ያለውን ወንድምን ሳትወድ ወይም የምታየውን ሳትወድ የማታየውን እግዚአብሔርን እንዴት ትወዳለህ? እግዚአብሔርን ለመውደድ ማረጋገጫ ወንድምህን መውደድ ነው። ወንድምህን ስትወድ ከሞት ወደ ሕይወት ተሻግራል። የክርስቶስ መንፈስ አለ፣ የክርስቶስን ትመስላለህ ማለት ነው፣ አይደለም? ስለዚህ ወንድማማች መዋደድ፣ በወንድማማች መዋደድ ውስጥ ምን አለ ማለት ነው? እግዚአብሔር አለ ማለት ነው። ምን አለ ማለት ነው? የሕግ ፍጻሜ አለ ማለት ነው።
ፍጻሜ አለ። ሃሌሉያ።
ከሞት ወደ ሕይወት እንደተሻገርን እናውቃለን ያለው ጴጥሮስ ምን በማድረግ ነው? ወንድምን በመውደድ ነው። ምክንያቱም የክርስቶስ ኢየሱስ መንፈስ ከሌለ፣ እምነት ከሌለ፣ በጎነት ከሌለ፣ እውቀት ከሌለ፣ መጽናት ከሌለ፣ እግዚአብሔርን መምሰል ከሌለ ወንድምን ልትወደው አትችልም።
እውነት ነው።
ምናልባት በአፍ በሽንገላ እንዲና እንዲያ ሊል ይችላል። ግን በእውነት በፍጹም ፍቅር ወንድምን መውደድ የሚለው የእግዚአብሔር ቃል የሚያሳየን በዚህ ክፍል ላይ አድገ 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 እግዚአብሔርን ትመስልና እግዚአብሔር ሰውን ሁሉ እንደሚወድ አንተም ደግሞ ምን ትላለህ?
ሃሌሉያ።
ወንድምን ትወዳለህ ማለት ነው። እና ቀጥል።
የሚገርም ነው ዳዲ የተናገርከው፣ መጨረሻ ላይ የተናገርከው ነገር እግዚአብሔር ሰውን ሁሉ ይወዳል፣ ሰውን ሁሉ ይወዳል። እና እዚህ ጋር እግዚአብሔርን ወደ መምሰል ስንመጣ ወንድማችንን ምን እንላለን? እንወዳለን። ዮሐንስ እዚህ ጋር ስለ ዮሐንስ በመልእክቱ ሲናገር ወንድሙን የሚጠላ በብርሃንም አለው ይላል የሚል እሱ በጨለማ ይመላለሳል ይላል። ወንድሙን የማይወድ የጨለማ ባህሪ ነው ማለት ነው። እግዚአብሔርን የመምሰል አይደለም።
የእግዚአብሔር ባህሪ ተካፋይ አይደለም።
ወንድሙን የሚጠላ፣ ወንድሙን የሚገፋ፣ ወንድሙን የማይወድ የእግዚአብሔር ባህሪ ተካፋይ አይደለም። የእግዚአብሔር ባህሪ ወንድምን መውደድ ነው። ሰውን ሁሉ መውደድ ነው።
Wow, even ጠላቶቹን
ጠላቶቻችሁን ውደዱ አይደል የሚለው ቃሉ ሲነግረን?
ቢራብ አብላው፣
ቢራብ አብላው፣ ቢጠማ አጠጣው ይላል እና በጣም ይገርማል። እግዚአብሔር ያንንም ለእኛም ለልጆቹም በጨለማም ላሉትም ደግሞ እኩል ፀሐይ ያወጣል፣ እኩል ብርሃን ያበራል፣ እኩል ዝናብ ያዘንባል።
Wonderful.
ይሄ የእግዚአብሔር ባህሪ ነው ማለት ነው። እኛ ስለዳንን እነዛ ስላልዳኑ ለእነሱ ፀሐይ ያወጣል ለእነሱ እንትን አይልም።
አያደርግም። ሁሉንም ይወዳል።
ሁሉንም ይወዳል ማለት ነው። ስለዚህ እኛ የእግዚአብሔር ባህሪ ተካፋዮች ነን።
Praise God. የሚገርም ነው።
ሰውን ሁሉ መውደድ አለብን። ወንድሞቻችንን መውደድ አለብን ማለት ነው።
ስለዚህ ፍቅርን ጨምሩ። የሕግ ፍጻሜ ፍቅር፣ እምነት፣ ተስፋ፣ ፍቅር፣ እነዚህ ሶስቱ ጸንተው ይኖራሉ ይልና ከነዚህ የሚበልጠው ግን ፍቅር ነው ይላል።
ፍቅር፣ ፍቅር ነው።
አይገርምም? እምነት፣ ትንቢት ይሻራል፣ ሌሎች ሌሎች ነገሮች ይወድቃሉ፣ ፍቅር ግን ለዘላለም ይኖራል። አይደለም የእግዚአብሔር ቃል እንደሚለን። ስለዚህ ከእምነትም ተስፋም ሊሻር ይችላል፣ እምነትም ሊቀር ይችላል፣ ፍቅር ግን ዘላለማዊ ነው።
የሚገርም ነው።
ክብር ለእግዚአብሔር ይሁን። ስለዚህ ጨምሩ ተብለናል።
ጨምሩ።
እና እንበላቸው እስቲ መጀመሪያ እምነትን ትጋት እያሳያችሁ በእምነት ጨምሩ።
እምነትን እምነትን
ከዛስ በጎ ሁኑ፣ መልካም ሰዎች ሁኑ።
በጎነትን፣
ዝም ብሎ አማኝ አትሁኑ። ቀጥል።
እውቀትን፣
እውቀት። አማኝ በጎነት ብቻ ሞኝ መሆን የለብንም። በቃ የኔ በጌታ ነኝ ሃሌሉያ ምናምን ብቻ ሳይሆን በእውቀት ደግሞ we have to ግራና ቀኝን ማየት፣ ማስተዋል፣ መገንዘብ። እኔ ይሄን ነገር by the way በብዙ ሰዎች ላይ አየዋለሁ። ማለት ሲታለሉ አያለው፣ ሲሰበሩ አያለው፣ ሲያዝኑ አያለው እና ምንድን ነው ብዬ ጠጋ ብዬ ስጠይቃቸው አይ በቃ በጌታ ነኝ በጌታ ነኝ አለኝ፣ ክርስቲያን ነኝ አለኝ እና ክርስቲያን ደግሞ ከሆነ ምን ችግር አለው?
የሚገርም ነው።
እሱም በጌታ ነው፣ እኔም በጌታ ነኝ። ይሄ እውቀት ማጣት ነው። አንዋደድ አይደለም፣ አንተማመን ማለት አይደለም። ነገር ግን ግራና ቀኝ እንድናይ እግዚአብሔር አእምሮ ሰጥቶናል።
ሰጥቶናል።
ስለዚህ በማንም ልንሸወድ አይገባም። ስለዚህ እውቀት ጨምሩ። ቀጥለው ራስን መግዛት፣ ቅድስናን፣ እግዚአብሔርን መምሰል፣ ቅድስና፣ righteous life።
ራስን መግዛት፣
ቀጥል።
ጽኑ መጽናት።
መጽናት፣ በነገር ሁሉ የያዝነውን ነገር እስከ ፍጻሜ ይዘን መሄድ። ቀጥል።
እግዚአብሔርን መምሰል።
እግዚአብሔርን መምሰል። በቃ ወስዶ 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 ጨምረን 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 ምንድን ነው የምንመስለው? እግዚአብሔር ነው።
እግዚአብሔር።
አሜን አሜን።
አሜን።
በቃ role model ኣችን Christ ነው። ጥጋችን ክርስቶስ ነው። ቀጥሎስ?
በወንድማማች መዋደድ ፍቅርን ጨምሩ።
በወንድማማች መዋደድ ፍቅርን ጨምሩ። እንግዲህ እግዚአብሔርን ስትመስል በሕይወት ሊገለጠው የሚችለው ቸርነት ነው። አንተ አሁን በነገር ሁሉ እግዚአብሔር እንድትጨምር አድርጓልና አንተ አሁን ብትጨመቅ የሚወጣው ካንተ ውስጥ ቸርነት፣ በጎነት፣ መልካምነት፣ ደግነት፣ ፍቅር፣ ራስን መግዛት አይደለም?
ሃሌሉያ። ሃሌሉያ። አሜን። አሜን። አሜን።
በቃ ውስጥ በእግዚአብሔር ሕይወት የተሞላ ስለሆነ ካንተ አፍ የሚወጣው፣ ካንተ የሚታየው ምግባር በሙሉ ምን የሚሆን ነው? ከእግዚአብሔር የተካፈልከው ነው። ከሌላ አታመጣውማ።
የለም።
ከየት ታመጣዋለህ? የእግዚአብሔር ባህሪ ተካፋይ ስለሆን ከየት ታመጣዋለህ? የእግዚአብሔር ስም ለዘላለም የተባረከ ይሁን። ስለዚህ በወንድማማች መዋደድ የመጨረሻው የክርስትና ጥግ እግዚአብሔር መምሰልና ወንድማማች መዋደድ ነው። ስለዚህ በቤታችሁ ሆናችሁ Presence TV channel በፌስቡክ፣ በዩቲዩብ የምትከታተሉን በሙሉ እግዚአብሔር እንድንጨምር ይፈልጋል። በቤታችን ሆነን እንድንጨምር ይፈልጋል። እነዚህ በተለይ በኮሮና ቫይረስ ምክንያት የበሽታውን ተዛማጅነት ወይም የበሽታውን ስርጭት ለመግታት በተወሰደው እርምጃ ሁላችንም ራሳችንን እንድንጠብቅ ወይም በቤታችን እንድንቆይ፣ ለሌሎች ሰዎች ችግር እንዳንፈጥር፣ እንደገናም ደግሞ ሰዎች በእኛ ላይ ችግር እንዳይፈጥሩብን፣ በሽታው እንዲሞት፣ እንዳይራባ፣ እንዳይዛመት፣ ምክንያቱም fast spread እያደረገ ያለ፣ ዓለማችንን እያስጨነቀ ያለ በሽታ ስለሆነ ማለት ነው። ስለዚህ በዚህ ቤታችን በተቀመጥንባቸው ጊዜያት፣ ቤታችን በተቀመጥንባቸው ሰዓታት ቁጭ ብለን እንዳንገኝ፣ ጨምረን እንድንገኝ እና actually መቀመጥ፣ ቤት ውስጥ መሆን በመንፈስም ብቻ አይደለም በስጋም እንድትጨምር ያደርጋል። ይህን እምነትን፣ በእምነት በጎነትን፣ እውቀትን፣ ራስን መግዛትን፣ እግዚአብሔር መምሰል፣ ወንድማማች መዋደድን እያልን ቀን ተቀን እየጨመርን፣ በመንፈሳዊ ሕይወታችን እየጨመርን፣ በመንፈሳዊ ነገር እየጨመርን እንድንሄድ የሰማዩ አምላካችን እግዚአብሔር ይርዳን። ስለዚህ እኛ በመንፈስ እየጨመርን እንሄዳለን። ጌታ ኢየሱስ ይባርካችሁ። ሻሎም ሻሎም። ተባረኩልን። እንወዳችኋለን። እግዚአብሔር ይባርካችሁ።